ሰላም፣ እንዴት አላችሁ? ትላንት አብዛኞቻችሁ comment ያደረጋችሁትን ተመልክቼዋለሁ። እጅጉን አመሰግናችኋለሁ። ለዛም ነው በድጋሚ የመጣሁት። ማመስገን ብቻ ሳይሆን ትክክለኛ መረጃ ደግሞ ዛሬ የወጣውን በስፋት ልነግራችሁ ስለፈለግኩ ነው። የጋዛ ጉዳይ ከመቼውም ጊዜ በላይ ቀውሱ እንደከፋ አስፈሪ እንደሆነ ግልጽ ላደርግላችሁ ነው። ያ ማለት ያሉ ግራ ቀኝ የተመለከቱ መረጃዎችን፣ የመንግስታቱ ድርጅትን፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሳይቀር የሰጡትን ሀሳብ ግምት ውስጥ ያስገባ ነው። ስለዚህ ከዚህ በፊት ጥያቄ የምታነሱ ሰዎች ጋዛ ላይ እንደሚታሰበው አይደለም፣ ጋዛ ላይ የሚፈጠረው ጥቃት እንደሚታሰበው አይደለም ለምትሉ እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሰጡትን አስተያየት ማየት ትችላላችሁ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ማለት ምንድን ነው አቋማቸው፣ የማን ደጋፊ ናቸው የሚለውን ሁላችሁም ስለምታውቁት ዶናልድ ትራምፕ ጋዛ ትክክለኛ ረሃብ ላይ ነው፣ የእውነት ረሃብ ጋዛ ውስጥ አለ በሚል አረጋግጠዋል። ስለዚህ ዶናልድ ትራምፕ ይህን አሉ ማለት እኛ ደግሞ በሚዲያ በተለያየ አጋጣሚ ከዛም ከእስራኤልም በተለይ ከእስራኤል ከሚላክልን አንዳንድ ሀሳብ፣ ከተለያዩ መገናኛ ብዙኃን ከምንመለከተው፣ ከ CNN ከ BBC ሳይቀር፣ እንግዲህ የምዕራቡ ዓለም ደጋፊዎች ናቸው ተብሎ የሚታሰቡት መገናኛ ብዙኃን ፎክስ ኒውስ ሳይቀሩ ከሱ የተመለከትነውን ሀሳብ ይዘን ስንመጣ "Where have you been? የት ነበራችሁ?" የሚል ጥያቄ የምታነሱ አላችሁ። ይሄኛው ስለዚህ ትራምፕ አሉ አይደል? ትራምፕ ስላሉ በቂ ነው። ሌላ ምንም አያስፈልግም። ትራምፕ ስላሉ ልክ ነው አይደለም ማለት ሳይሆን ዶናልድ ትራምፕ የእስራኤል ደጋፊ ናቸው። ከእስራኤል ጋር አብረው የሚሰሩ፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁን የሚያደንቁ፣ አብረዋቸው collab አድርገው የሚሰሩ ሰው በመሆናቸው፣ የጎላን ተራሮችን ለእስራኤል የሰጡ፣ ኢየሩሳሌምን የእስራኤል ዋና ከተማ ያደረጉ ስለሆኑ የእስራኤል የቁርጥ ቀን ልጅ ወይም ደግሞ ደጋፊ ናቸው። ስለዚህ ከዚህ አንጻር እሳቸው ይህን አሉ ማለት ጋዛ ላይ ችግር የለም ማለት አይደለም። ባጭሩ ይህን understand ሁላችሁም ብታደርጉ ደስ ይለኛል። እና እንደምትመለከቱት it's not about religion, it's not about something biased መሆን ምናምን ጉዳይ አይደለም። ሁላችንም የተለያየ ሃይማኖት ሊከተል ይችላል እና ምናልባት እንዲህ አይነት ግንዛቤ ያላችሁ ሰዎች please watch the film, watch the movie, I mean not the movie, the film, watch just the video። እዛ ጋር ምን እንደተፈጠረ ህጻናትን የሚሆኑትን የምንመለከተው ስለሆነ ያ ማለት ነው። ስለዚህ በዚህ ጉዳይ ሁሉ እስራኤል ብቻ ጥፋተኛ ናት ማለትም አይደለም። ሀማስም ጥፋተኛ ነው። እዛ አካባቢ ያሉ የፍልስጤም ኃይሉ ዝም ብሎ የተቀመጠው ማህሙድ አባስም ጥፋተኛ ነው የሚል ግንዛቤ መውሰድ ያስፈልጋል። አሜሪካም ጥፋተኛ ነች። ከዛም ደግሞ ጎረቤቶቿ እነ ግብፅም ጥፋተኛ ናቸው እና ዮርዳኖስም ጥፋተኛ ናቸው እና ሶሪያ አቅም ስለሌላቸው እና ኢራን ይተኩሳሉ፣ እነሱም አቅም መፍጠር አልቻሉም። ስለዚህ ከዛ አንጻር ለፍልስጤማውያን አንድ የቆመ ኃይል የለም ብሎ መደምደም ይሻላል። ስለዚህ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ረሃብ የለም ብለው አረጋግጦ ነበረ ትላንትና። ረሃብ የለም፣ እየደገፍን ነው፣ በአየር ላይ የተለያዩ ድጋፎች እየተደረጉ ነው፣ ሲወረወር ነበረ በጣም በሚያስፈራ ሁኔታ። በእርግጠኝነት የሰው ልጅ ልዩነት ላይኖረው የሚገባው ጉዳይ ካለ በረሃብ በእንደዚህ አይነት ሰቆቃ በመደብደብ ሁለት ሶስት ነገር ረሃብ አለ። ረሃቡ ረሃብ ረሃብ አይደለም፣ በጣም ከባድ ይሄ severe የሆነ starvation ነው። እሱ ሌላ level ነው፣ ተውት። ከዛ እየተራብክ፣ ከዛ ደግሞ ህመም አለ እየታመምክ፣ ከዛ ደግሞ ቦምብ አለ። ይህን ሁሉ compromise የማያደርግ ነገር ሊኖረን አይገባም። ሁላችንም አእምሯችን በዛ ልክ ማሰብ አለበት እና የእስራኤል ደጋፊ ስለሆንክ የጋዛ ምናምን የሀማስ ደጋፊ ላይኖር ይችላል፣ ግን የፍልስጤማውያን ደጋፊ ሊኖር ይችላል። ሀማስ የፈጸመው ጥቃት፣ ሀማስ የመስከረም 26 ወይም ደግሞ October 7 2023 ላይ የፈጸመው ጥቃት በእኛ 2016 ላይ ቀላል ሆኖ አይደለም። That was butcher፣ አስፈሪ ነው። በጣም የሚያስጠላ ጥቃት ነው የሰነዘረው። ያን በዛ tone ልክ ማውራት ያስፈልጋል። በዛ tone ልክ ያ ማለት ስለዚህ ሀማስ የሰራው ነገር ትክክል ነው ብሎ የሚያስብ ካለ ይሄኛው እስራኤል ጋዛ ላይ ለምትፈጽመው ጥቃት ልክ ነው የሚል ሰውም ሊኖር አይችልም። ስለዚህ ሀማስ ያኔ በዛ አስፈሪ በሆነ መንገድ ጥቃት ሲሰነዝር እነዛን ሰዎች 11,139 ሰዎች ህይወታቸው ወዲያውኑ ሲቀጠፍ፣ 250 የሚሆኑትና ከዛም በላይ ደግሞ ሲወሰዱ የነበረው tone ግልጽ ነው። ሀማስ ልክ አልሰራም ማለት ያስፈልጋል። እና ያን ፕሮግራም ጀምሬ ቢሆን ኖሮ እዚህ ላይ እንደዛ ነው ልል የምችለው። አሁን ደግሞ ያለው ሁኔታ ሀማስ ያን ፈጸመ፣ ያን ግፍ ፈጽሟል፣ አለፈ። Butchering የሆነ ነገር ነው። እሱን ምንም ጥያቄ የለም፣ አይካድም። ከዛ በኋላ ተገባ ምንድን ነው የሆነው ነው። ከዛም በኋላ ያለውን ነገር ደግሞ ስትመለከቱት ልክ ሀማስ የሰራው ስራ ልክ አይደለም እንደተባለው፣ እንደተቀጠቀጠው፣ terrorist እንደተባለው ሁሉ እስራኤልን terrorist በሉ or ምናምን ሰው ሊል ይገባል ምናምን የሚል recommendation አልሰጥም። ግን በዛ ልክ ደግሞ tone ኡ ማውገዝ ሊሆን ይችላል ነው። እኔ ግን እስራኤልንም አላወግዝም። የራሷ intention አላት፣ የራሷ ፍላጎት አላት። ሀማስንም አላወግዝም። ሁለቱም personally ብትጠይቁኝ፣ personally እንደ ጋዜጠኛ ብትጠይቁኝ ሁለቱንም አላወግዝም። የማላወግዝበት ምክንያት ደግሞ ሁለቱም የራሳቸው ፍላጎትና ጥቅም ስላላቸው ከዛ አንጻር አብሮ ሊሰሩ I mean በተቃራኒ አቅጣጫ ሊሰሩ ስለፈለጉት ማለት ነው። ይሄ የግል አስተያየት ሳይሆን የአንድ journalist principle ነው።
ፍልስጤም። ስለዚህ ከዚህ አንጻር መመልከት ይቻላል እና የጋዛውን ጉዳይ እጅግ አስፈሪ ነው። ከዚህ በፊት በተደጋጋሚ ሲባል ነበረ፣ እኔ ስላችሁም ነበረ። አስፈሪ ነው። የምድር ሲኦል የሚሉት አሉ። በጣም አስፈሪ ነው። እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይኸውላችሁ ሶስት ጎል አላቸው still ያልተቋጨ ሶስት goal። First thing hostage ኦቹ release እንዲደረጉ ይፈልጋሉ፣ እንዲለቀቁ ይፈልጋሉ። ጥቂት ናቸው ያሉት፣ ከ20 ምናምን አይበልጡም፣ እስከ 60 ይደርሳሉ፣ ግን ጥቂት ናቸው። ምክንያቱም በራሳቸው መንገድም ህይወታቸውን አጥተዋል። ሀማስም በተለያየ አጋጣሚ ህይወታቸውን ቀጥፏቸዋል። በዛ ላይ እስራኤል ደግሞ በምትፈጽመው ጥቃትም እንዲሁ ህይወታቸውን ያጠዋሉ። Anyway እስከ 60 ሊደርሱ ይችላሉ ተብሎ ይታሰባል በህይወት ያሉት። ከዛ ውጭ ያለው bodies ነው ወይም የአስክሬን የምንለውን ነው እሱ የሚመለሰው ማለት ነው። እሱን እንዳለ ሆኖ ስለዚህ hostage release የሚባል ስትራቴጂ አላቸው። ሲቀጥል ደግሞ ሀማስ ጋዛ ውስጥ ያለው የ administration capability ሙሉ በሙሉ demolish መደረግ አለበት፣ መጥፋት አለበት ብለው ያስባሉ። ሶስተኛ በ quotation ውስጥም ቢሆን ጋዛ ስጋት እንዳትሆን ማድረግ የሚል አለ። ስለዚህ በእነዚህ ሶስት እቅዶች ናቸው አሁንም እየተመሩ ያሉት እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመካከለኛው ምስራቅ የፈለጉትን አላደረጉም ማለት ግን አይቻልም። አድርገዋል። የጋዛውን ጉዳይ ይሄ ሰብአዊ ምናምን ስለሆነ እሱ ሌላ level ነው። የእውነት ነው። ውድ ተመልካቾች ልነግራችሁ የምፈልገው እስኪ አንዳንድ ፎቶዎቹን ስትመለከቱ ይህ በጣም አስፈሪ ነው እና ከሰብአዊነት አንጻር ብቻ ነው መመልከት ያለባችሁ። Politically እስራኤል ልክ ናት፣ ይሄኛው ልክ ነው ማለት አያስፈልግም። እዛ ምድር ላይ አሁን የምጠይቁኝ እዛ ምድር ላይ እስራኤል የምትባል ሀገር ነበረች ወይ in history ብትሉኝ yes ነው የምላችሁ። ፍልስጤም የሚባል ሀገር ነበረ ወይ በታሪክ ብትሉኝ yes ነው የምላችሁ። አየህ፣ ለሁለቱም በእስራኤል በኩል ላለም ለዚህኛው በኩልም ላለ yes ነው መልስ። Yes ነው ስል ግን ምክንያት አለኝ። እስራኤል በዚህ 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 ምክንያት ምናምን ምናምን እዚህ ነበረች ልላችሁ እችላለሁ። ከዛ ደግሞ ፍልስጤም ደግሞ Ottoman Empire ከዛ አመን ከዛ እነ ምንድን ናቸው እነ Roman Ottoman ምናምን የ British Mandate የሚሉት ነገሮችን አምጥቼ እንዲህ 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 ስለሆነ ነበረች እላችኋለሁ። ስለዚህ ነበረች ነበረች ነው። Then ምንድን ነው ግን value እንዲኖረን የሚያደርገው እኛ historian ስላልሆነን ወደዛ የአይሁድ ምድር ነው፣ የፍልስጤሞች ምድር ነው፣ የእስማኤል ልጆች ነው እንደዚህ by the way the same family ናቸው ሁለቱም ኃይሎች። በጣም በሚያሳዝን ሁኔታ የአብርሃም ልጆች ወይም እስማኤል or something ምናምን the same family ናቸው። ግን after all ፖለቲካ እንደዚህ ስለሆነ ምድር ላይ ከባድ ጥቃት የሚሰነዛዘሩ ጥቃት በጣም አስፈሪ የሆነ የመፈላለግ ሂደት ውስጥ ያሉ ናቸው። Anyway እሱ ሌላ ታሪክ ነው። ምንድን ነው neutral መሆን ያስፈልጋል ነው። ስለ ሰብአዊ ቀውስ ግን ማውራት ይቻላል። ማንም በዚህ መንገድ ልክና በዚህ ልክ አይደለም ምናምን የሚል ሀሳብ ሊሰጥ ይችላል። ግን ስለ ሰብአዊ ቀውስ፣ ስለ ሰብአዊ አስፈሪና ስለ አስቸጋሪ ሁኔታዎች ወይም ደግሞ ስለ ፖለቲካዊ ሂደቶች ምናምን ማውራት ይቻላል ነው እና ይሄኛው የጋዛው ጉዳይ እጅግ አስፈሪ መሆኑን በስኮትላንድ ራሳቸው ፕሬዚዳንት ዶናልድ ትራምፕ ረሃብ እዛ ጋዛ ውስጥ ያሉ ህጻናት የተራቡ ይመስላሉ፣ አስፈሪ ረሃብ ያለ ይመስላል በሚል ነው ሀሳብ የሰጡት። እና ምንም እንኳን እሳቸው ካለው የፖለቲካ ፍላጎታቸው አንጻር deep state የሚባሉ አሉ፣ በአሜሪካ ፖለቲካ ውስጥ ቁልፍ ሚና የሚጫወቱ፣ አሜሪካን መዘወር የሚችሉ፣ የአሜሪካን ፖለቲከኞች አቋማቸውን shift እንዲያደርጉ የሚያደርጉ ኃይሎች አሉ። ከ lobby ባሻገር deep state የሚባሉ አሉ። በጣም ኃይለኛ የሆነ ማንም notice የማያደርጋቸው ግን የአሜሪካን ፖሊሲ በመዘወር ከሴናተሮቹ ባሻገር ከ lobbyist ኦቹ ባሻገር ማለት ነው። እነሱም እንዲህ አይነት ሀሳብ ሊሰጡ ይችላሉ። እስራኤልን በተመለከተ የሚሰጠው አስተያየት ይታወቃል። ግን እስራኤልን ሁልጊዜ ስህተት ነች ማለት ላይሆን ይችላል። ምክንያቱም እስራኤልን እንደ ጠላት የሚቆጥሩ ኃይላት አደብ መግዛት አለባቸው። እኔ አሁን አንድ personal የሆነ ጥያቄ እስኪ ሁላችሁም እንድትመልሱልኝ የምፈልገው ጋዛ ውስጥ ያሉ ፍልስጤማውያን ወይም ደግሞ የጋዛ ሰዎች comment ላይ ጻፉና respond እናደርግበታለን። የጋዛ ሰዎች ከጋዛ ወጥተው እንደው ከጋዛ ቢወጡ ይሻላል በአሁኑ ሰዓት ባይወጡ? እስኪ ይህን ምላሽ ሁላችሁም comment ላይ ጻፉትና ምን እንደሆነ እንመልከቱ። ምን እንደሆነ እስቲ ምን እንደሆነ ሁላችሁንም አሁን የራሴ personal የሆነ ግንዛቤ አለኝ። እዛ ይኑሩ ይውጡ የሚል አንድ ግንዛቤ አለኝ። ግን ሂደቶች ደግሞ ሌላ አይነት ሀሳብና አንደምታ ያላቸው እንዲሆኑ ይፈለጋልና ከዛ አንጻር ሰብአዊ ቀውሱ ከፍተዋል። ከ2 ሚሊዮን በላይ ሰዎች እንግዲህ ከጋዛ ወደ ራፋ፣ ወደ ደቡባዊ ጋዛ በኩል ወደ ምንድን ነው ወደ ግብጽ እንዲሄዱ ተደርጓል። ማለትም ግብጽ ድንበር ላይ እንዲሄዱ ይደረጋል እና ትልቅ ካምፕ የ humanitarian place ነው ተደርጎ የሚታሰበው፣ ደግሞ የካምፕ ነው፣ humanitarian camp ተደርጎ ነው የሚታሰበው። ለሰብአዊነት የተፈጠረ ካምፕ ተደርጎ ነው የሚወሰደው እና ይሄኛው ምንድን ነው የሚለው እጅግ አስቸጋሪ ነው እና እያንዳንዱ ሰው ነገ ምን ሊሆን ይችላል የሚለውን ከ2 ሚሊዮን በላይ ናቸው እና ህይወታቸውን ያጡት almost 60,000 ሊሆን ነው።
60,000 ሊሆን ነው። ከዛ አንጻር የሚታዩ በጣም እጅግ ውስብስብ የፖለቲካ ሂደቶች አሉ እና አሁን ጋዛ ላይ ስለ ፖለቲካ ማውራት ከባድ ነው። የእስራኤልና የሐማስን ጉዳይ በፖለቲካዊ መንገድ ይፈታል ወይ? አይፈታም። በቃ obviously ሐማስ አሁን አቅሙ አለ ወይ? የለም። Mention የሚደረግ ነገርም አይደለም። ምክንያቱም ሐማስ በጣም ከባዱ ምንድን ነው የሚያደርገው? ምንድን ነው ሙጃሂዲን ራሱን የሚለው? ነጻነት እንዴት ነው ሰዎቹ ላይ ሊያስመዘግብላቸው የቻለው? ነጻነቱ በምን መንገድ ነው ሊያረጋግጥላቸው የቻለው? በቃ ሞክሯል። እስካሁን በትክክል ሙጃሂዲን ወይም ደግሞ የነጻነት ታጋይ ሆኖ ቆይቷል። አሁን ላይ ግን ሙጃሂድን አይደለም። አሁን ላይ ሙጃሂድን ማለት ያ የጋዛን ህዝብ ሰቆቃውን የሚያበርድ ሰው ብቻ ነው ሙጃሂድን ወይም ደግሞ የነጻነት አውጪ። ትራምፕን በቃ የጦርነት ካሉ ትራምፕ የጋዛ ነጻ አውጪ ነው። ትራምፕ የጋዛ ነጻ አውጪ ተብሎ ሊመዘገቡ ይገባል። ይሄ ጦርነት አሁን እንኳን መቆም ካለበት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውይ በቃን፣ ከዚህ በኋላ ይህን ሁሉ ንጹሐን መፍጀት የለብኝም፣ ይበቃኛል ብለው ካቆሙም ሙጃሂድን እሳቸው ናቸው። በቃ ምንም ማድረግ አይቻልም እንጂ ጦርነቱን የሚያስቀጥል እዚህም አሁን አያለው ኢትዮጵያ ውስጥም ለምን የጋዛውያን እንደዚህ መሆን አለበት ምናምን፣ ማን ይከላከላቸው? አንድ single ሰው፣ አንድ ሰው 10 times፣ 10 ጊዜ ከቦታ ቦታ ተፈናቅሏል። Guys፣ ከቦታ ቦታ 10 ጊዜ ተፈናቅሏል። ጋዛ ማለት ትንሽ የበሬ ግንባር የምታህል ቦታ ነች። በዛች ላይ በተከበበች ቦታ አየሩም ምድሩም ሰማዩም ውሃውም ሁሉም የተከበበ ነው። በሱ በተከበበበት አጋጣሚ በእስራኤል ጦር የእስራኤል ጀቶች በከበቡበት አጋጣሚ 10 ጊዜ ነው የተፈናቀለው። 10 ጊዜ። አንድ ራሳችንን እንውሰደው እስኪ። አንድ ቢኒያም የሚባል ሰው 10 ጊዜ ከአዲስ አበባ ጫፍ ወደ ልደታ፣ ከዛ ከልደታ ወደ ምንድን ነው ኮተቤ፣ ከኮተቤ ወደ ካራ ምናምን እንደዚህ እንደዚህ፣ ለዛውም ጦርነት የተኮሰብህ፣ እየተመታ፣ በቦምብ እየወረደብህ፣ እየተራብክ፣ እየታመምክ፣ ይህን ሁሉ ግምት ውስጥ ያላስገባ ሰው ሀሳቡም አይገባኝም፣ ፈተናውም አይገባኝም። የጋዛውያን ነጻ አውጪ ማን ነው? የጋዛውያን ነጻ አውጪ ማን ነው? እንደው እኔን ምላሽ ቢሰጥ ብትሉኝ ለጋዛውያን አሁን ጦርነቱ ይቁም ብሎ ያስቆመ ብቻ ነው የጋዛውያን ነጻ አውጪ። ከዛ ውጭ ለጋዛ አሁን ጦርነት የከፈተ፣ ጦርነት ውጊያውን አስቀጥሎ ጋዛ ላይ ያለውን ሰቆቃ የሚያባብስ ይሄኛው ሙጃሂድን ሳይሆን አጥፊ ነው፣ አውዳሚ ነው፣ enemy ነው፣ terrorist ነው ሊሆን የሚችለው። እና ጦርነቱን ማርገብ ካልተቻለ የጋዛ ከሚባለው በላይ፣ ከሚባለው ቃላት ከሚገልጸው በላይ አስፈሪ ነው ረሃቡ። እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ 2 ሚሊዮን ቶን ምግብ አቅርበናል ወይም ደግሞ የእርዳታዎች አቅርበናል። ስለዚህ we are doing okay ብለው ነው የሚያስቡት። እንደዛ አይነት ደግሞ መረጃ ስለሌለ ድረስ እነዚህ ክርር ያሉ ሀሳቦችን ግራ ቀኝ መመልከት ያስፈልጋል፣ መለዘብ ያስፈልጋል። Politically ሰዎች ምንድን ነው የሚሆኑት? Politically የሰዎች ግንዛቤ፣ የሰዎች አመለካከት፣ አስቸጋሪ ሁኔታ በዛ በዛ ሊቃኝ ይችላል። እንደ ፖለቲካ በጣም መጥፎ game የለም፣ ይታወቃል። ሁሉም ሰው የሚያውቀው ሰብአዊነት ላይ አይናችን እንዳያይ ያደርጋል። ስለዚህ አሁን ይሄ የአይሁድነት ጉዳይ አይደለም። ይሄ ሙስሊም ሆኖ ወይ ደግሞ ምናምን የማለት ጉዳይ አይደለም። Just ማንም ይሁን ማን፣ not only about Netanyahu, not only about the Hamas leaders, not only about USA leader ዶናልድ ትራምፕ ማለት ነው። እንደዛ ብቻ አይደለም። ይሄ የመንግስታቱ ድርጅት ቻርተሩ አንቀጽ 1 ላይ ያስቀምጠዋል። በዓለም ላይ ሰላም peace ለማምጣት ምናምን የለም፣ እንደዛ አይሰራም። በዓለም ላይ 1945 ላይ እንግዲህ ሲመሰረት ከሁለተኛው ዓለም ጦርነት በኋላ ዓላማው ሰላምን ማምጣት፣ ስጋቶችን ማጥፋት፣ አስፈላጊ ከሆነ እርምጃ መውሰድ ነው። እንደዛ እነ አንቶኒዮ ጉተሬዝ እኮ አይደለም። እነ አንቶኒዮ ጉተሬዝ እኮ በዳኒ ዳኖን መስሉኛል የእስራኤል እንትን አሉ፣ የእስራኤል አምባሳደር አሉ እና እሳቸው በግልጽ ነው የሚሰድቧቸው። ሰው ራሳቸውን ማስከበር አልቻሉም እንኳን የዓለምን ፖለቲካ ስርዓት secure ለማድረግ። እና ይሄኛው ሁሉ ፈተናው የማይጠየቅ የለም ያልኳችሁ ለዚህ ነው። ግብጽ አትጠየቅም ምናምን፣ ግብጽ እንደውም ጥሩ እንቅስቃሴ ጀምራለች ምናምን። ግብጽ በሁለት ቢላ ነው የምትጫወተው፣ double standard ነው የምትጫወተው። ለጋዛውያን ቆሜያለሁ ትላለች፣ ግን በመግለጫ ነው የሚሰጡት። ከዛ ዶናልድ ትራምፕ "You have to do this" ነው የሚሏቸው። "You have to do this፣ ይሄን ማድረግ አለበት" እሺ ነው የሚሉት ፕሬዚዳንት አልሲሲ። እና ብዙ ሰው ተውጫብሮበታል። Sorry፣ ቃሉ ልክ ላይሆን ይችላል። ትንሽ confusion ውስጥ ነው። Confusion ውስጥ ማለት እኔ ፖለቲካውን በግራም በቀኝ ማየትም አልፈልግም። Political እንትን የለውም። አሁን political አካሄድ፣ political ግንዛቤ፣ political እንዲ እንዲ by the way የጋዛን ጉዳይ በፖለቲካ መነጽር ማየት አይቻልም በአሁኑ ሰዓት። ምንም ከሰብአዊነትና ከሰብአዊነት አንጻር ብቻ ነው። አንደኛው አጥቂ አንደኛው ተጠቂ ላይ የሚቆምም አይደለም። ከሰብአዊነት አንጻር ብቻ የሚታይ ነው። እና ከዚህ ቀደም forget your name አንድ ተመልካቻችን comment አድርገልኝ ነበረ። ሰብአዊነት ነው ወይስ ፖለቲካ በአሁኑ ሰዓት ያለው? እባክህ መልስልኝ፣ ቅዳሜ ይፈልጋሉ ምናምን ብላኝ ነበረ። ከዚህ አንጻር understand እንድታደርገው ጥያቄን በዛው እንደተመለሰልህ እንድታስብ ፈልጋለሁ። ያ ማለት ሰብአዊነት ነው ወይስ ምናምን ያለው አሁን everybody ግን እንደሚያውቀው ሰብአዊነት ነው። Political ዓለም ላይ ፖለቲካ ሚዛኑን ይደፋል ለማለት ነው። ስለዚህ የተለያዩ ሀሳቦችን ስጡ፣ ምላሽም የተለያዩ ጉዳዮችን react አደርግላችኋለሁ ወይም ደግሞ እንመላለሳለን፣ ሀሳብም እሰጣችኋለሁ። Anything that you want to be asked for me, I'm going to answer or respond for you that and really አሁን አመሰግናችኋለሁ። እንዳልኳችሁ አድርጉ። Thank you very much indeed. It was ቢኒያም ካሴ።